ያላለቀ ጉዞ። በማህበረሰባዊ ግንኙነታችን ውስጥ በርካታ መልካም ባህሎችና ወጎች አሉን። ያላለቀ ጉዞ ፕሮግራማችን በማህበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን፣ በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማህበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘውትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ቻይ ሉካስ።
አንቺ ላይ ግርዛት ተፈጽሞ?
አልተገረዝኩም።
እንዴት ሳትገረዥ ቀረሽ?
እኔም እማራለሁ አልገረዝም ብዬ።
ሰላምና ጤና ይብዛላችሁ ይትረፍረፍላችሁ። የተወደዳችሁ አድማጮቻችን እንደምን አላችሁ? ቀደም ሲል ራሷን ያስተዋወቀችን ሕፃን ከሳምንታት በፊት በደቡብ ክልል በኦሞ ዞን በዳሰነች ወረዳ ሴቶች ወጣቶችና ሕጻናት ጽሕፈት ቤት ቢሮ ደውለን ያነጋገርናት ነበረች። ዝግጅቱን እንደምታስታውሱ ተስፋ አደርጋለሁ። ዛሬ እዛው ወረዳዋ ዳሰነች ድረስ በመሄድ ይችን ሕፃን አግኝተናታል። አንዳንድ ነገሮችን ተጨዋውተናል።
ቤተሰቤን ደግሞ ተገርዥና ባል አግቢ ብሎኝ ነው። ከዛ እኔ ባል አላገባም እኔ እማራለሁ ብዬ አራተኛ ተምሮ ወደ አምስተኛ አልፌ እነሱ አትማሪ ባል አግቢ ብሎኝ ነው።
አሁን ስንት አመትሽ ነው?
እኔ 12 አመቴ ነው።
በስንት አመትሽ ነው አግቢ ያሉሽ?
11 አመቴ አግቢ ብሎኝ እኔ አላገባም ብዬ ከዛም በኋላ ደበደቡኝ፣ እግሬን አሰሩኝ፣ እጄን አሰሩኝና ወንዙ ውስጥ ጨመሩ። ታወራለሽ፣ ማን አንቺ ምነግርሽ አታግቢ፣ እኔ ትምህርት ማሪ ማን ነው የምልሽ? አይ እኔ ማንም አይሉኝ፣ እኔ በራሴ መፍትሄ ነኝ፣ እኔ ትምህርቴን ማራለሁ፣ እኔ ትምህርቴን አላቆምም ማራለሁ ብዬ ከዛ በኋላ አንቺ አይ አትማሪም መፍትሄ ነው፣ መፍትሄ ማን ሰጠሽ አሉ። በራሴ መፍትሄ ነው አሉ። ማን ሰጠሽ ትላላችሁ አልኳቸው። ከዛ በኋላ ደበደቡኝ፣ ወደ ጫካ ይዞ ሄዱኝ፣ ደበደቡኝ። ከዛ በኋላ ሀይቅ ይዞኝ ሄዱ። ሀይቅ ይዞኝ ሄዱኝ እና ከዛም በኋላ ሰውዬው ሊሰጡኝ።
አሀ ሰውየው መጥቷል። ባልየው
ሰውዬው ሊሰጡኝ፣ ሰውዬው አይን የለም በቃ ያረጀ ሽማግሌ ነው፣ ሀብታም ነው ብሎ ሊሰጡኝ ነው።
ምን አድርጎ ነው ለቤተሰቦች ሰውየው ምን ሰጥቶ ነው እናትና አባትሽ እሱ እንድታገቢ የፈለጉ?
አረቄ ሰጥቶ እንትን ቦርዴ ሽፍሮ ምናምን ሰጥቶ ከዛ በኋላ እነሱ ይሄ ጠጥቶ በቃ እሱ ሀብታም ነው ብሎ በቃ ስድስት ከፍት ስጠኝ ብሎ ለነሱ ለሰውየው እንዲህ አሉና ተስማሙ በቃ። ከዛ በኋላ ሰውየው ከፍቱ ለማምጣት ሄዶ ነው። ከዛ በኋላ እኔ ችክ ብዬ አልሄድም፣ እሱ አላገባም ብዬ ወንዶች አለ የአንቺ መፍትሄ ማን ይሰማል? ከዛም በኋላ ደበደቡኝ፣ በቃ ደበደቡኝ። 7 ቀን ምናምን ችክ ብዬ አልሄድም ብዬ እሱ ጋር እሱ አላገባም ብዬ የጎጠጡኝ የመጡኝ ምናምን። ከዛ በኋላ ወደ ሀይቅ ይዞኝ ሄዱ። ከዛ በኋላ ሰውየው እዚህ መንግስት ፊት ላይ ከሆነች በኋላ እዛ ወደ መንግስት ልትሄድ ትችላለች ብሎ ሀይቅ ይዞኝ ሄዱ።
እሺ፣ ከዛ እንዴት ሆንሽ ከሀይቅ በኋላ?
ከዛ በኋላ የወንድሜ ሚስት ጋር አስቀመጡኝና ከዛ በኋላ እኔ ሌሊት 11 ሰዓት ቀኑ እንደነጋ ተነሳውና ወደዚህ መጣሁ። ከዛ ጫካ ዝም ብዬ ጫካ ውስጥ ያደርኩት 3 ቀን ነው። ዝም ብዬ ጫካ ያደርኩት፣ ውሃ ብቻ የጠጣው እንዲህ በለም ውሃ ብቻ የጠጣው ጫካ ውስጥ ያደርኩት ያደርኩት ያደርኩት። ከዛ መጣውና ሸራ የሚባል ቀበሌ አየው። ከዛ አየውና ከዛ ወጣውና ወደዚህ መጣው። ወደዚህ መጥቼ እዛ ሴቶች ጉዳይና ህጻናት ጋር መጣው። ከዛ በኋላ ነገርኳት።
ማን ያስተማረሽ ግርዛት መጥፎ እንደሆነ፣ ያለ እድሜ መዳር መጥፎ እንደሆነ? ሌሎቹ አግብተዋል፣ አንቺ እኩዮች። አንቺ እንዴት በምን አወቅሽ?
እኔ መንግስት ሲያወሩን ሰምቻለሁ። ግርዛት መጥፎ ነው ሲል ለትምህርት ሰምቻለሁ።
አድማጮቻችን፣ ከቼ ሉቃስ ጋር በምንነጋገሩበት ወቅት እንዲቀላቀሉን የጋበዝኳቸው ሁለት የ14ና የ18 ዓመት የአካባቢው ተወላጅ የሆኑ ወንዶች ልጆች ናቸው። ከእነሱ ጋርም እንዲሁ ተጨዋውተናል።
በእኛ ሀገር ላይ አሁን ሴት ልጅ በሕፃንነት ትገረዛለች፣ ትጠለፋለች፣ አስገድደው ይደፍራሉ፣ ብዙ ነገር ያደርጋሉ ሴቶች በእኛ ሀገር ማለት ነው።
ሴቶች የሚገርዙት በእናንተ ጋር ለምንድን ነው?
ባህላችን በባህል።
ባህሉ ምን ይላል? ምን እንዳይሆኑ ነው ሴቶች ይገረዙ የሚለው?
ሴቶች ካልተገረዙ ስርዓቱ አይሰራም። አሁን አካባቢያችን ማለት ነው ሴት ልጅ ካልተገረዘችው እንትን አይሰራም ባህሉ።
ባህሉ አይሰራም።
ባህሉ አይሰራም። ለዛ ነው።
ምን ያመጣል ግን ባህሉ ካልሰራ?
ካልተሰራ ወይ ቤተሰቦች ሞተር ወይ የሆነ ነገር ይሆናል።
አሁን አንተ ሴት ልጅ መገረዝ አለባት ብለህ ነው የምታስበው?
አላስብም፣ ግን በባህላችን ነው። እኔ ግን በራሴ በኩል ትምህርት መጀመሪያ አርብቶ ላይ ያለው እንደዚህ አስቤ ነበርኩት። አሁን ትንሽ ስማር እዛውም ላይ አላሰብኩም። አሁን ጭራሽ።
አሁን አንተ 14 ዓመት ነው። በስንት ዓመት ነው የምታገባው?
እኔ ትምህርት ጨርሼ ሁሉም ነገር ጨርሼ ነው የማገባው።
ስታገባ የተገረዘች ነው ያልተገረዘች ነው የምታገባው?
ያልተገረዘች ነው።
ያልተገረዘች ነው። ቤተሰብ ዝም ይላል? አንተ ያልተገረዘች ስታገባ ቤተሰብ እንዴት ዝም ይላል?
ዝም ይላል። እኔ በእነሱ ባህል ወጥቻለሁ። እኔ ባህል ወጥቻለሁ። ከእነሱ ተምሬ እውቀት አግኝቻለሁ። እንደገና ወደ ኋላ አልመለስም። ከዛ ወጥቻለሁ እኮ፣ ከዛ ጭንቅ ቦታ ወጣሁ እኮ እኔ። አሁን ተምሬያለሁ። ከዛ ወደዚህ ነው በቃ ሀሳቤ ሁሉም ወደዚህ ነው። ወደ ኋላ አልመለስም።
እሺ፣ በስንት ዓመት ነው እዚህ አካባቢ ሴት የሚያገባው?
በ10 ዓመት ሆነ በ8 ዓመት ያው በሷ እንትን ነው አዳደጓ ነው። ስታድግ እነሱ ጡቶ ከወጣች ነው የምትገረዘው።
የምታገባው።
ጡቷ ታይቶ ከተባለ ትገረዛለች።
ትገረዛለች። አይ ለማግባት ሰረ
ለማግባት እነሱ ትልቅ ሆነ ትንሽ ሆነ አይሉ፣ ዝም ብሎ ሴት በአንድ አይን ነው የሚያዩ። ተገረዘች የተባለ ማግባት ነው። አርብታች እንደዚህ ነው የሚደረገው።
እህት አለ?
እህት አለ።
ስንት ዓመቷ ነው?
አንዷ ገብታለች።
በስንት ዓመቷ ገባች?
በ10 ዓመት እቺ የምታክል ነው ያገባችው።
10 ዓመት
አሁን ሁለት ልጆች ወልዳለች።
ታናሽስ?
ታናሽ እህት ገና ትንሽ ናት፣ አላገባችም። እቺ የምታክል።
ግን አሁን በቅርቡ የምታገባ ይመስልሃል እሷ?
እነሱ ነው የምታገባ አይመስልም፣ ገና ጡቷ እስከማወጣ ድረስ።
አንተ ግን ስትገምት በስንት ዓመቷ አንዲት ሴት ማግባት አለባት ብለህ ታስባለህ?
እኔ የሚያስበው እስከምታድግ ድረስ የፈለገኝ ነገር ወደዛ እስከምትፈልግ ድረስ 18 እስከ ዓመት እስከሚሞላ የፈለገችው ነገር እስከዛ እስከምትሆን ድረስ እሷ መብቷ እስከምፈጠር ድረስ ማግባት አለባት። አሁን ግን አርብቶ እንደዛ ማሰብ አለባቸው። በልጅነት ሆነ አሁን በአረቄ ነው እዛ ሀገር የምታለለው።
በአረቄ።
በአረቄ አረቄ ያመጣሉ፣ ይሰጣሉ። ዝም ብሎ በየሜዳ ልጆች ይሰጣሉ።
ለእናትና ለአባት የሚሰጡት?
ልጅቷ አባት ልጅቷ እናት።
ለልጅቷ አባትና እናት አረቄ ይሰጣሉ።
ከዛ ቤተሰብ ሙሉ አረቄ ይሰጣሉ። ከዛ በጉቦ ነው በልቶ ከዛ ልጆች መውሰድ።
እሺ፣ አንተ ስምህን ንገረኝ።
እና አየና ይባላል። አየና።
አንተ ስለ ሴት ልጅ ግርዛት ምንድን ነው የምትለው?
የኔ በኩል ከሆነ የሴት ግርዛት ይቁም ነው የሚለው። ይቁም በቃ። ግን በእኛ በኩል ከሆነ ሴት ልጅ ካልተገረዘች አባትየው በኋላ የኔ ልጅ እንዴት አልተገረዘችም ይፎክራሉ። በቃ በፍየል ምናምን በከብት ምናምን መፎከሪያ አለ፣ ይፎክራሉ። ለዛ ስለሆነ የኔ ልጅ ይገረዛል ይላሉ።
ግን አሁን ቅድምም እሱ ጓደኛ ሴት ልጅ ካልተገረዘች ወንድምየው ይሞታል፣ አባትየው ችግር ግን የእውነት ይደርሳል?
አዎ፣ እንደዛ ነው። ይደርሳል። እሱ ካልተሰራ እሱ ስርዓት እሱ ማለት እንደ ስርዓቱ ነው። በቃ ካልተሰራ አባት family ሁሉም ይሞታል። የእሱ family በቃ ቤተሰቡ ሁሉ ይሞታል። እንደዛ
እንደሱ የሚሆን ግን አጋጥሟችኋል ወይስ እንደ ሲባል በመስማት ነው?
ኧረ እኛም አጋጥሟል፣ እናውቃለን።
አንተ አጋጥሞሃል? አባ አንተን ሴት ልጅ ስላልተገረዘ ቤተሰቦቿ ሲሞቱ ወንድሟ ይሞታል ምናምን የሚባለው ነገር?
አዎ አለ። ድሮ ይሞታል፣ እርግጠኛ ነው ይሞታል።
ይሞታል ግን? ስላልተገረዘች። ምናልባት በሌላ ነገር ቢሆንስ የሚሞቱት? በሌላ ምክንያት በበሽታ ሌላ ችግር ገጥሟቸው እንደሆነ አታስቡ?
እሱ እነሱ ነው ግን ባወሩ ነው። እኛ ግን አላየንም፣ በአይናችን እነሱ ባወሩ ነው ግን በአይናችን አላየንም።
እንጂ አላያችሁም እናንተ
እነሱ
አንተ በስንት ዓመት ነው አሁን? 18 ሆነዋል። አላገባህም?
አላገባም።
መቼ ነው የምታገባው?
እኔ ፈጣሪ ያለኝ ነው የማገባው።
አንተ ታናሽ እህት አለ?
አለች፣ አገብታለች።
አግብታለች። በስንት ዓመቷ አገባች እሷ?
በ17።
17 ዓመቷ ነው ያገባችው? እንዴት ቆየች እሷ? ሌሎቹ በ10 ዓመት ምናምን እያገቡ።
እሷ እቆጣለሁ፣ ከወንድ ጋር ከተጫወተች መጥቼ ገርፋለሁ። ለዛ ስለሆነ እኔ ትፈራለች።
አንተን ስለፈራች። ቆይ ሌሎቹ እናትና አባታቸውን በአረቄ በምናምን እያታለሉ አስገብተዋል። እናንተ አባትና እናት እንዲድሯት አልጠየቋትም?
አይ የእኔ አባት እኛ ህፃን ያለ ነው። ለዛ ስለሆነ በቃ የእኔ ወንድም አንድ የሆነ ታላቅ አለ።
ደግሞ እሱም ራሱ መጥፎ ነው። ልጅቷ ራሱ የሆነ ሰው ሳናግር አይወድም። ለዛ ነው እንደዚህ የቆየች።
ስለዚህ እናንተ ጠበቃችኋት ብለን
እኔ ስለጠበቀን ለዛ ነው ያላገባች በዚህ እድሜ።
እኮ ልማዳዊ ድርጊቶቹ ማለትም ግርዛትም ሆነ ያለ እድሜ ጋብቻው የኖረ ዓመታትን የፈጀ የምክንያት ድሪቶና ቡትቶ የተደረበለት ብዙ ሸክም ሆኖ ለረጅም ዓመታት ከነሱ ጋር የቆየ ነውና ወጣቶቹ ምንም እንኳን በመተውና ባለመተው መካከል ቢሆኑም ደግሞ በአንዳንድ ሁኔታዎች ላይ መልሰው ግራ የሚጋቡበት ጊዜ አለ። አንዲት ልጅ ካልተገረዘች እናትና አባቷ ላይ ችግር ይደርሳል፣ ወንድሟ ይሞታል፣ ብዙ ነገር ይደርሳል ተብሏል። አንቺ አልገረዝም ስላልሽ፣ ያለ እድሜሽ አላገባም ስላልሽ ችግር ደረሰባቸው እነሱ?
አልደረስኳቸውም።
ምንም የሞተ ሰው የለም፣ ምንም አልሆኑም።
አዎ ምንም አልሆነም።
አይደለም፣ እሷ ከወለደች ነው። እሷ ከወለደች ነው።
ከወለደች ማለት
ኩንጠሌም ነው
አዎ እኔ ከወለድኩት ነው እነሱ ችግር የሚደርሱ።
ከወለደች ነው ችግር የሚደርሰው።
አሃ
ግን አሁን እስካሁን ያልተገረዙ ልጆች የተወለዱ አሁን ቤተሰባቸው ችግር አልደረሱም።
አሁን ከሆነ እሷ
ምንም የወለዱ ምንም አሁን ችግር አልደረሱም።
ወልደው። በትምህርትሽ እንዴት ነሽ ግን አንቺ ጎበዝ ነሽ?
አዎ
እስቲ ንገሪኝ፣ ስንተኛ ነው የምትወጪው?
እኔ 1 እስከ 4 አንደኛ ነው የምወጣው። አሁን ደግሞ ሰባተኛ ነው ወጣው።
ለምን አሁን እንዴት ቀነስሽ?
እንጃ ቤተሰብን ሲያስጨናንቀኝ ነው ምን ነው እኔ አላውቅም።
ለወደፊት ግን ምንድን ነው የምታስቢው አንቺ? ወደፊት ምንድን ነው የምታስቢው? በትምህርትሽ ምን ለማድረግ ስንት ድረስ ለመማር እንዴት ነው የምታስቢው?
እኔ ትምህርቴን ተምሬ ስራዬን ይዤ መንግስት ሰራተኛ ሆኜ ከዛም በኋላ እነሱ እንዲያስተምር ፈልጌ ነው።
ቤተሰቦችሽን አሃ ተምረሽ ማስተማር።
ቤተሰብን እንዲያስተምር ፈልጌ ነው። አዎ ተምሬ ከዛ በኋላ ከተረዳው በኋላ እነሱ የሚያስተማር ነው ፈልገው።
እሺ ምንድን ነው መሆን የምትፈልጊው ወደፊት?
እኔ ወደፊት የምፈልገው ጤና ኤክስቴንሽን ነው የምፈልገው።
እየዞርሽ ለማስተማር ማለት ነው። መንግስት ጋር ግን መተሻዋል። ለምሳሌ ፖሊሶች ጋር ሌሎች ጋር ስትሄጂ ምንድን ነው አንቺ የምታስቸግሪው? ለምን አትገረዥም? ለምን አርፈሽ አግብተሽ አትኖሪም የሚልሽ የለም?
ብዙ ሰው የሚለኝ አለ። ለምን አንቺ አትገርዥም ቤተሰብሽን የሚልሽ ለምን አትሰሚ የሚለኝ አለ። እኔ በራሴ መብት ነው፣ የሰውን አልሰማም። በራሴ መብት ነው። አልገረዝም ካልኩት አልገረዝም። እማራለሁ ካልኩት እማራለሁ።
የግርዛቱን ግን እነዛ ይሞታሉ የተባሉት የሚሞቱ ከሆነ በቃ ግርዛት እኮ መቼም አያቆምም ማለት ነው። ሰው እንደዛ
እሱ አይቆምም፣ እሱ ግርዛቱም አይቆምም።
ወደፊት
ስለዚህ ግርዛት እኔ በራሴ ይቆማል። አዎ በእኔ በኩል ግርዛት እንዲቆም ነው የምፈልገው። ወደዚህም
የሚለው
አሁን ግማሽ የሰሙ ነው። ብዙ አርብቶች አለ። አሁን ግርዛቱ ቁም ምናምን ያሉት ብዙ አለ። አሁን በአብዛኛው እኛ ቅድም ሰው ሞተ ላለን በሀገራችን አንድ ሰው አለ። ብዙ በጣም ብዙ ሴቶች ነው ወለደ እንትን አልሰራም ብሎ ምንድነው ግርዛት ነገር አልፈልግም ቅድመም ስርዓትም አልሰራም ብሎ አሁን ልጆች ምንም አልሆነም፣ ሰውየው ምንም አልሆነም። ያው ሁሉም ልጆች አላቸው ምንም አልሆነም።
አልሞቱም አይደል? ምንም አልሞቱም።
እኔ አሁን አንድ በኩል የሆነ የኔ ዘመድ አለ አንድ እሱም አሁን አልሰራም በፍጹም። ግን አሁን የኔ አባት ግን እንደዚህ ብሎ እሱ ጋር ሄደህ ምግብ እንዳትበላ እሱም እኛ ጋር መጥቶ ምግብ አይበላም። ይሄ በኋላ ኃጢአት ነው ሲል እኔ
እንደዛ ነው የሚለው።
እነሱ ጋር ሄጃለሁ፣ እኔ በልቻለሁ፣ እኔ በራሴ በኩል ማለት ነው ሄጄ እነሱ ጋር በልቻለሁ፣ እነሱ ጋር አብሬ ጠጥቻለሁ።
አንተ ስለተማርክ እኮ እንደዛ ነው። አታምንም።
ግን የኔ ቤተሰብ ሙሉ እሱ ጋር አልሄድም። አሁን እስካሁን ምንም አያወሩም። እነሱ በአጠገብ ስላልፉ ያልፋሉ። ለምን እሱ ሰውዬ ግርዛት ስላልፈለገ ነው። እነሱ ስራ ስለሰሩ እንትን አንቀበልም። የኔ አባት ታላቅ ወንድም ማለት ነው።
ግን አንተ ምንም አልሆንክም ሄደህ።
እኔ ምንም ምግብ በልቼ አላውቅም። እነሱ ጋር አድሬያለሁ፣ ብዙ ነገር አድርጌያለሁ። ግን እስካሁን ምንም ያልሆንኩት ነገር የለም። እሱ ያደረኩት 2011 ላይ ነው።
ስለዚህ አሁን የተማሩ ሰዎች ተምረው አውቀው ልጆቻቸውን ባያስገርዙ አይሞቱም ማለት እኮ ነው።
ምንም አይሆንም።
ግን እሱ ነገረ ምሳሌው ታውቃቸዋለህ አይደል? ሰዎቹ
እንደዛ ነው የሚለው። ባህላዊ ያልሰራ የኛ ቤት መቶ ምግብ አይበላም። እሱ ማለት አጣጠኛ ማለት ነው። ባህላዊ ያልሰራ ከኛ ጋር ካልተቀላቀለ አይበላም። ባለፈው የሆነ ሰው የራሱ አለ። እኔ አባት ወንድም ነው መሰለኝ። አባቴ እንደዚህ ነገር አለ። እሱ ባህላዊ አልሰራም አይደል? ለምን ቤቱ ትሄዳለህ? ምግብ ትበላለህ? ውሃ ለምን ትጠጣለህ? ምን አንተ እሱን አምነህ ነው እንደ እዛ የምትሄደው? እኔ አምኜው ነው አልኩት።
ግን ሰው
ስለተማርኩት እንደዛ ነው።
አንተ ምንም አትሆንም ስለተማረ ሰውየውም ልጆቹ
እሱ ቤት ምግብ በላው፣ ውሃ ጠጣው፣ በቃ መጣሁ። አሁንም ደህና ነኝ።
እንደሰማችሁት እንግዲህ ልጆቹ ጎጂ ልማዳዊ ድርጊቶችን በተመለከተ እያንገራገሩ ቢሆንም እንኳን አንቀበልም፣ ያሉበትም ሁኔታ አለ። ምንም እንኳን ሙሉ ለሙሉ ለመላቀቅ የተጥለፈለፈው ማህበራዊ ትስስር በአንዳንድ ሁኔታዎች ላይ ጥያቄ ቢፈጥርባቸውም እንዲህ እየተጋገዙ በቋንቋቸው አንዳቸው ለአንዳቸው ትርጉም እየሰጡ የነገሩንም አለ።
Gale lewodo talegir gale galat nyimsata mat vel me itisan kata jalata yela kufu magale vel dala kata jalata yela kufu magale kata kina wadal khas talegir gale galat nyimsata galat talali ayye de magale galat nyimsata galin anyo ko kata kama duballomo.
እሷ ያለችው አውቆ ነው። እነሱ አሁን በዚህ ስርዓትን ሰው ይሞታል። በዚህ ስርዓት ካልተሰራችው ትሞት፣ አንቺም በዚህ ስርዓት ካልተሰራሽ ትሞቻለሽ፣ ወይ ካልተገረዝሽ ሰውዬ ካላገባሽ ትሞቻለሽ። ሌላ አውቆ ከብቶችን የሰውየው ከብቶች አይቶ የሆነ ነገር አይቶ ነው። ከዛ ልጆች ልጅቷ አግባ አግባ የሚሉት።
Gal gal gruba ungru ka me idisan khana ni shunna ka yadale khana gal gal date diyaman nyaram lem yelem jalem ate diyaman yen tal gal talawodo gal khasa.
ከዚህ በፊት መጀመሪያ ያልተገረዙ ልጆች ያላገቡ አሉ። አሁን ወልደዋል፣ በዚህ ምድር ላይ አሉ። ግን ቤተሰቦችን ወንድሞችን ምንም አልሆንም፣ እነሱ ምንም አልሆንም፣ አሁን አሉ።
Galata galata yalle gire yi mamarsan ñini ñi ትምህርት ወጭ kata itini koy waya gad nyanya nyanya dai ta kamesem itini koy waya.
ኮንዳ ገልኩ ራስነቻ ተልገድጃ እኔ በራሴ በኩል እኔን ሰው አታስገድዱ፣ ሰው እንትና በሌላ ሰው አታስደፍሩኝ። ያለ እድሜ ጋብቻ ምንም ትርጉም የለም። እናንተ ወይ እኔም እጎዳለሁ፣ እናንተ ምንም የምታገኙ ነገር የለም። ተጎጂ እኔ ነኝ። ግን ለምን እኔ አልማርም? ጥሩ ደርሼ ደርሼ ነገ ተመልሼ እናንተ ለምን አላስተምርም?
እነሱ ተምረዋል፣ ሁለቱም አውቀዋል። ባህሉን ምን እንደሆነ ጎጂ እንደሆነ ስላወቁ ከአንቺ ጋር ጥሩ ግንኙነት አላቸው። እንደነሱ የሚያክሉ ሆነው ግን ወንዶች በአንቺ የሚናደዱ የሉም? ባህሉን ጥሰሻል ብለው የሚናገሩሽ መጥፎ መጥፎ ነገር የሚናገሩሽ የሉም?
የተማሩ የምናደዱ አለ።
ያልተማሩ ይናገሩሻል? አንቺ ማን ያገባል ምናምን አይሉሽም?
ይላሉ። አንቺ ለምን አላገባሽም? ቤተሰብሽን እንዲህ ስልሽ ለምን ቤተሰብሽን ውሻ አርግተሽ ለምን
ያልተገረዘች ደግሞ አይወዱም።
ቤተሰብሽን ለምን ውሻ አርግተሽ ለምን ትወጫለሽ? ደግሞ ተገርዢ ተብለሽ ባህል ታውቂያለሽ አይደል? ለምን አትገረዥም?
የምታገባት ሴት የተገረዘች ነች?
እኔ የሚያገባ ያልተገረዘ እዛው ጭንጉስ ወጥቼዋለሁ አልኩት። ከዛ በዳሰነች ሁሉም ነገር ወጥቼዋለሁ። አሁን የኔ አባት አራት ሚስት ነው አለ። እነሱ ደግሞ የኔ እናት ጭምር በልጅነቱ ነው አገባ። አሁን ብዙ ልጆች አሉ። ግን ከብዙ ልጆች መሀል የወጣው ነው ብቻ ነው ትምህርት አሁን የትምህርት እድል እፈልጋለሁ ብዬ ከነሱ መሀል ወጣሁ። አሁን ደግሞ እኔ ተምሬያለሁ፣ ትንሽ ፊደል ቆጥሬያለሁ። ተመልሼም የእነሱ ባህል እንደገና እንትን ተከትዬ እንደገና መማር አልፈልግም። ጥሩ ደረጃ ደርሼ ተመልሼ እነሱ ማስተማር እፈልጋለሁ በራሴ በኩል ማለት ነው። ዩ ለስኩኝ ዳላ ኸታ ዩ የል ንዳበሎ ግሪ አልመ አለ ንኒ አልመ እድኛ የለና ይፈደ ግሪ ትምህርት ቶ ግሪ ግሪ የከተ ይፈደ።
ያልተገረዘች ልጅ ነው የሚያገባው። ያልተገረዘች የተማረች ልጅ ነው የሚያገባው።
Umalle ningina umayna igrin, umalle ningina umayna igrin, umayo umo gugutanat um ትምህርት ቶዮ um berka gatol khanat umay itin agutoyo umalle ningina gade gal yabshigi chola gana yo umay arage umay lulle egnai gali shigin to um kuja ningina gal shigin umay ትምህርት ቶዮ umat khana nyino banyi fidel ta tochela berek nyagna ela vero kunyo ni ትምህርት ቶቾ ለስኩኞ ጉተነታ ni fade hata naga debi elonyo luna tala nyany mafade.
ይህ ልጆቹ በህፃንነቱ አትገረዙ። ይህ ልጆቹን ለባል አግቡ ብላችሁ አታስገድዱ። ልጆቹ ትምህርት አስገቡና ይማሩና ከዛም ተምሮ የራሳችሁ ከቻሉ በኋላ እናንተ ነው የሚያስተምሩ። ተምሮ እንደኛ ሆኖ ሁላችን አንድ ሆነን ሌላ ነገር እናገኛለን።
Adamara warda kuno gutan leskuno lulo gutanti ግን um giri idisenya ayo atana berka umini to badiya tala giri khana kana ala ala asgarido ya ala gayab ala egre ya tala ini bere gutan ya gelle sala metge atana albalo galle giri ala ne igro gilela khana berka anana ini bere gad metge khana galla tala khana itini gal kha gadu ትምህርት ቶቸ anana nyaram kunya tana kun ala talo khana ትምህርት ቶቼ khana nyaka chima nyaka gadi chola anana de ne fadde leskunya gutanta.
ወረዳችን አሁንም አድጋለች፣ ተነስታለች፣ ያደገች ነው፣ ተነስታለች። እኛ ልጆቹን ተውና ሴቶቹ ተውና ይማሩና እንደ አሁን እናንተ ይሁኑ፣ እናንተ አሁን እንዳንቺ ቆመሽ ተምረሽ አሁን እኛ የምትጠይቂው እንዲህ እንደምን እኛ እንፈልጋለን እንዲህ ብለን እናስተምራለን።
ገልዴና ኢሪታ አልክዲ።
ሴት ልጅ ግርዛት ቁሚ መቆም እንፈልጋለን። ሴት ልጅ ግርዛት በጣም
እማ ከዚህ ኮሮና አመልጣለሁ ብሎት ነው እንደ አፍና አፍንጫ ሸፍኖት እጆትን አስር አስሬ የሚታጠቡት?
ጥንቃቄ ማንን ገደለ ልጄ?
እጅ በመታጠብና አፍና አፍንጫ በመሸፈን ከኮሮና አመልጣለሁ በማለት ከስንቱ የተሟገትኩትኝ ይበቃኛል። አሁንማ የመጣው ያኔ ልጄ ጉዳይ ምን እንደደረሰልን የመጠየቅ ነው።
የቱን የልጅሽን ጉዳይ?
የግርዛት ነገር ነው። አሁን ከፊታችን እንዳለው በዓላት አስታክኬ ላስገርዛት ነው አላልኩትም ነበር?
እኔም እኮ ነግሬሽ ነበር። ግርዛት አቁሜያለሁ።
ድምፆትን ቀስ እንጂ አስተቁሞ ሊያሰዙኝ ነው እንዴ?
እኔ የሴትን ልጅ ገላ የማላጎድለው እያዛለሁ ብዬ ሕግን ፈርቼ ብቻ አይደለም። ኮሮናን ለመከላከል አፍና አፍንጫዬን የሚሸፈነው፣ ሰው በበዛበት ቦታ የማልገኘው፣ እንዳልሽው አስር አስር ጊዜ እጄን የሚታጠበው ደግሞ ስለታዘዝኩኝ ብቻ ሳይሆን ስላመንኩበት ነው።
እና በሀገር ስሰራ የነበረው ልምድን ትቶ ልጅሽን አልገረዝም ያሉኝ ነው?
አዎ ልጄ፣ ትላንት ስሳሳት የነበረውን ስህተት ዛሬ አልደግመውም። ሴትን ልጅ መግረዝ አካል ማጉደል ነው፣ ንጹህ ደም ማፍሰስ ነው። ኮሮናን ለመከላከል አፍና አፍንጫዬን አስረሽ እንዳልሽኝ ሴት ልጅ ላለመግረዝ የኖረውን ጎጂ ልማድ አንደበት መልሼ አስሯለሁ። ኮሮናን ለመከላከል ብዙ ሰው በተሰበሰበበት እንደማልገኝ ሁሉ ሴትን ልጅ ለመግረዝ ጎጂ የሆነውን ልማድ ከሚቀበሉ ሰዎች ሀሳብ ራሴን አርቃለሁ። ኮሮናን ለመከላከል እጆችን እንደምታጠብ እስከ ዛሬ ያጎደልኩትን የስንት ሴት ልጅ አካል እና ያፈሰስኩትም ደም ለማንጻት እጆችን እታጠባለሁ። በደንብ በሳሙናና በውሃ ሙልጭ አድርጌ እጆችን እታጠባለሁ።
ሰዎች በተሰበሰቡበት ቦታ አለመገኘትና ርቀትን መጠበቅ፣ የአፍና አፍንጫ መሸፈኛ ማድረግ እንዲሁም እጅን በሳሙናና በውሃ ሙልጭ አድርጎ መታጠብ ራስንም ሌሎችንም ከኮሮና በሽታ ለመጠበቅ ዋነኛ መፍትሄ ነው። ሴት ልጅ በመግረዝ አካል ማጉደልም በሕሊና ብቻ ሳይሆን በሕግም የሚያስቀጣ ወንጀል ነው። Population Media Center ኢትዮጵያ።
Anga anga
Anga samunine cukinama kakis kakis muchun sama.
Illeessane nakkinoni alkooline angaxinsa koronai ege'lineen.
ለኮሮና ለኮሮና እንታጠብ በሳሙና ሳንታጠብ እጃችንን እንዳነካ ፊታችንን።
ሳንታጠብ እጃችንን እንዳነካ ፊታችንን ለኮሮና ለኮሮና።
በሴቶችና ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊቶች ድርብርብ ናቸው። የተገረዘች ህጻን ገና በለጋ እድሜዋ ወዲያውኑ ትዳራለች። ልክ በዳሰነች ወረዳ እንደሰማነው አይነት ማለት ነው። ከዚያ ደግሞ ብዙ ልጆችን እንድትወልድ ትገደዳለች። በወሊድ ወቅት ደግሞ የሚያጋጥሟትን ምጥ ላይ የሚመጡ ችግሮችን ደግሞ ማህበረሰቡ እፈታበታለሁ ብሎ ያስቀመጠው ሌላ ጎጂ ልማዳዊ ድርጊት አለ። በዛሬው የድራማ ክፍለ ጊዜያችን ይህን በተመለከተ የምናቀርበው ይኖራል። ድራማው ከድምጽ ክምችት ክፍላችን ያገኘነው ነው።
እናቴ፣ ኧረ ወይኔ፣ ኧረ ማንን ልጥራው? ኧረ ድረሱልኝ!
አይዞሽ አይዞሽ እናቴ፣ ብቻሽን አጣደፈሽ። እስኪ እንግዲህ በርከክ በርከክ በይ በርከክ በይ ልጅ።
ኧረ ወይኔ!
አይዞሽ አይዞሽ። እሰይ እሰይ፣ የዛሬ ድንቅ ናት፣ አመጣጡም ድንቅ። አይዞሽ በርቺ፣ እማ አምላክ ታግዝሻለች። እማ አምላክ ነይላት ነይላት፣ እመቤቴ ድረሽላት ድረሽላት፣ እማ አምላክ።
ኦ ማስንቄ፣ ኧረ አልቻልኩም። ኧረ እንጃልኝ። አይ ወይኔ፣ አይ ወይኔ፣ ይቺ ልጅ ደግሞ ወዴት ቀረች? አይዳዬ፣ የትምህርት ቤት መመለሻው ሰዓት አልደረሰም አንቱዬ። አይ ልጆቼ።
አይ እንግዲህ አንቺ ደግሞ መብረክረክ ትወጃለሽ። ደህና ነው ስልሽ ይልቅ በርታ በርታ በይና አምጪ። ልጅቱ ትምጣና ቅቤ ትስጠኝ። ባይሆን ሆድሽን እሽት ታረግልሻለሁ፣ ተስተካክሎ ተፋጥኖ እንዲወጣ።
አይ ማስንቄ፣ ኧረ እንጃልኝ። ኧረ አልቻልኩም። ኧረ ማጀት ውስጥ ይግቡና ፊት ለፊት ስለተንጠለጠለ የቅቤ ቅሉን ያገኙታል።
ኧረ ሞትኩ። እርሶ
ወይዳዬ በየት በኩል ነው እሱ? እኔ ለራሴ ከሰው ማጀት ዕቃ ማግኘት አይሳካልኝ። ወይ ጉድ!
ክንዱ፣ አንተ ክንዱ!
ምንድን ነው? ምን የረሳሽው ነገር አለ?
ምንም አልረሳውም። በእናትህ እናቴ ምጥ ይዟት።
እንዴ! እና ምን እናደርጋለን? አዋላጅ አትጠሪላቸው?
መኖርማ እማማ ስንቅ ያሉ። በእናትህ ግን ሆዷን ሊያሿት ቅቤ ሲፈልጉ ሰምቼ ነው ስሮጥ የመጣሁት። የእርጉዝ ሆድ እንደማይታሽ ተምረን እንደሆነ እንንገራቸው።
እንዴ እማማ ስንቄ ድዋ አሁንስ አበዙት። እንደው በባህላዊ መሳሪያ ነው የሚያዋልዱት። ይኸውልሽ እዛ ማዶ ያሰፋ ክስት እኮ በዘመናዊ አዋላጅነት ሰልጥነዋል አሉ። ለምን ወደዛ እንሄድም?
አንተ አሁን እንዳያሿት ምን ላድርግ ነው የምልህ። በእናትህ ሁለት ስንሆን ምናልባት ሊያምኑን ስለሚችሉ ሄደን እንንገራቸው።
በቃ ይኸውልሽ አሁን አንቺ ቶሎ ሂጂ እሺ። እጃቸውን ግጥም አድርገሽም ቢሆን እንዳያሹ ተከላከይ። መጣሁ ቶሎ ሂጂ።
ምን ሆነች ልጅቷ? ኧረ ነሽ ስንቄ፣ ኧረ ወዲያ ቤት እባክሽ። እኛ ያደግንበት እናንተ ልትነግሩን ነው?
አላቅሎትም እማማ ስንቄ፣ እናቴን እንዲጎዷት አልፈልግም።
ልጅቷ የጤናም አልያዛት እንዲህ እየተሰቃየች አታዝኝላትም? አሁን እኮ ከግራ ከቀኝ መታ መታ እያደረኩ ደህና አድርጌ ባሽ ላይ ብትልክ ብሎ ወጥቶ ቶሎ ይላቀቅላት ነበር።
ኧረ እባክሽ፣ ኧረ እባክሽ አንቺ ልጅ፣ ኧረ ልቀቂያቸው ያገላግሉኝ። ኧረ እባክሽ።
እትዬ ካመመሽ ሐኪም ቤት መሄድ ነው ያለብሽ። መታሸት እኮ ጥሩ አይደለም።
በይጅልኝ ወዲያ። ለልጅ ከሳቁለት ለውሻ ከሮጡለት አሉ። እስከ ዛሬ ካንቺ እየተማርኩ ነበር ሳዋልድ የኖርኩት።
እማ ስንቄ አያሿትም፣ አለቆትም፣ አለቆትም። እንደው
ምንድን ነው? ቆይ ምንድን ነው? ምን ሆናችሁ እንዴ? እንዴ ቆይ፣ ኧረ እማማ ስንቄ እንዴ የእርጉዝ ሆድ ማሸት እኮ ተከልክሏል። ምን ሆነው ነው?
ኧረ እባካችሁ እናንተ ልጆች ተውኝ። ኧረ ተሰቃየሁ። ኧረ ምን ይሻለኛል?
እንዴ ሬዲዮ ሲያወራ ነበርኩ። የታለቁ የሬዲዮናችሁ አበባች? ቆይ ልክፈተው እንዴ ስሙ እንደውም
ያውና ትልቁ መደብ ላይ ጋቢውን ለብሶ።
ወየ ጉድ! ዝም ትያቸዋለሽ። እነዚህ ልጆች መጫወቻ አረጉኝ እኮ። አትለቅኝ ወይ አንቺ ልጅ?
አልለቅም።
ምን አባቴ ላድርግ ማስንቄ፣ ምን ልሁን ነው? ኧረ እባክሽ፣ እባክሽ አንቺ ልጅ፣ ኧረ ምን አረኩሽ?
የነፍሰ ጡር ሴት ሆድ ሲያሹ የተገኙት ወይዘሮ ታሰሩ። የነፍሰ ጡሮችን ሆድ ማሸት በእናቶችና በሕፃናት ላይ ከፍተኛ የጤና ችግር በማስከተሉ የእርጉዝ ሴት ሆድ የሚያሹትን ፖሊስ እየተከታተለ መያዝ ጀምሯል።
ጉድ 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 ጉድ! እንደው በምን እጅ አወጣሽኝ ወላዲተ አምላክ። እንደው እቺ የሁለት የሶስት ብር ባትሪ ድንጋይ እየሳሳሁ ሬዲዮ አልከፍት እንዴት ጉድ ፈልቶብኝ ኖሯል።
እማማ ስንቄ ባለማወቅ ውሎት ራስዎንም ሰውንም ችግር ላይ ጥሎ ነበርኩ።
የት አባቴ ሰምቼ ልጄ እንዲህ ያለ ነገር መኖሩን። ወላዲተ አምላክ እናንተን ተመስላ አተረፈችኝ እንጂ ከአሁን በኋላ ወይ ንክች። በይ ማነሽ አበበች፣ ሮጥ ብለሽ አባትሽን ጥሪና ወደ ሐኪም ቤት ይውሰዷት።
አንተ አሁን ነው የቀዳኸው?
እንዴ ምን ላድርግ እንዴ? የቸገረው ምን ያገባል የሚባለው አይደለም እንዴ?
በእውነት አሪፍ ጋዜጠኛ ወጥተዋል።
ኧረ እባክሽ አንቺ አታሾፊ። ቶሎ ሂጂና ጥሪላቸው እንዴ።
አድማጮቻችን ፕሮግራማችን ተጠናቋል። በጽሁፍ ልታገኙ ለምትፈልጉ በ Population Media Center ኢትዮጵያ አዲስ አበባ የመልእክት ሳጥን ቁጥር 672 በማለት ብትጽፉ ታገኙናላችሁ። እደግመዋለሁ፣ የመልእክት ሳጥን ቁጥራችን 672 ነው። እንዲሁም ደግሞ በስልክ ቁጥራችን ልታገኙ ለምትፈልጉ 011 521 01 21 የስልክ መስመራችን ነው። ይህ የስልክ መስመር ድምጻችሁን ቀርጾ የሚያስቀርልን ነው እንጂ በዛው ሰዓት የሚያነጋግራችሁ ሰው አታገኙም። ድምጻችሁን ብቻ ከ2 እስከ 3 ደቂቃ ባልበለጠ አስተያየቶቻችሁን ማስቀመጥ ትችላላችሁ። እንግዲህ እስካሁን አብሬያችሁ የቆየሁት የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። ሐሙስ የተሰማው ዝግጅታችን እሁድ ስለሚደገም ሐሙስ ያመለጣችሁ እሁድ ማግኘት ትችላላችሁ። ሳምንት በተመሳሳይ ሰዓት እንገናኛለን። መልካም ጊዜ ይሆንላችሁ። ሰላም ሁኑ።
ያላለቀ ጉዞ። በማህበረሰባዊ ግንኙነታችን ውስጥ በርካታ መልካም ባህሎችና ወጎች አሉን። ያላለቀ ጉዞ።
ፕሮግራማችን በማኅበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማኅበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግሥታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።